በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦችና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ላቤት ጠብ አድርጌ። እኔ ጎንደር ተወልጄ ባድግም ሀገሬ ነው ባህር ዳር። እና የት ሄዳችሁ፣ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስለሰራ ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ ህሊናዬን የሚነካኝ ዝም በይ ቆሻሻ እስከመባል ቆሻሻ፣ ኧረ ጭራሽ ሰደብኩኝ። ዝም በል ጠባቂዎች ነበሩ። የሚገርም በር ላይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ ስለሆነ በየመስሪያ ቤቱ እየገባ በሚያውቀው እኔ ደሃ ነኝ።
እንግዲህ ምናልባት በዚህ አጋጣሚ የሴቶችና ህጻናት የኢትዮጵያ ሕግ ባለሙያ ሴቶች ማህበር እንግዲህ ስጋቷ እቺ ልጅ ከስጋትም ነፃ መሆን አለባት ብዬም ስለማምን እንግዲህ በሚያስፈልገው ድጋፍ ከጎንሽ እንደሚሆኑ ተስፋ አደርጋለሁ። ከዛ ጎን ለጎን ግን ምናልባት የባህር ዳር ከተማ አስተዳደርም ይሄን ጉዳይ በደንብ ያየዋል ብዬ አስባለሁ። ምናልባት ፍርዱ ተፈርዶ እንግዲህ አሁን በማረፊያ ቤት ነው የሚገኘው። ስለዚህ ግን አሁን currently ምንም አይነት መረጃ ስለሌለሽ ምናልባት የሚመለከታቸው አካላት ይህንን አጣርተው ፍርዱን ተግባራዊ እንደሚያደርጉ አስባለሁ። እኔ ግን አንድ ነገር በግሌ መናገር እፈልጋለሁ። ይሄ የኔ ሀሳብ ነው። አቅም የሌላቸው ራሳቸውን መከላከል የማይችሉ ታዳጊ ህፃናትን ጥቃት የሚፈጽም ልክ እንደ ባለታሪካችን አይነት በተመሳሳይ አይነት ሁኔታ ውስጥ ጥቃትን ለሚፈጽሙ ግለሰቦች አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል። እናውቀዋለን ፍርዱ 25 ዓመትም ተፈረደበት። ያው አመክሮ ምን ምን ተብሎ ሰዎች መንግስት ቀለብ እየቀለባቸው ይኖራሉ። የአንዲትን ታዳጊ ህፃን ህይወት አበላሽተው መንግስት የሚያዘጋጅላቸውን ቀለብ እየተቀለቡ መኖር እኔ ይሄ የግል ሀሳቤ ነው፣ ተገቢ አይደለም ብዬ ነው የማምነው። ሁሉም ሊማርበት ይገባል። በየአካባቢው በየክልሉ በአራቱም አቅጣጫ እንደዚህ አይነት ወንጀሎችን እንሰማለን። ግን አስተማሪ ቅጣት ቢቀጡ በአደባባይ ሊሆን ይችላል፣ በየትኛውም ቦታ ሊሆን ይችላል። አስተማሪ ነገር ቢፈጠር እና ቢደረግ ተግባራዊ ቢሆን ምናልባት ሰዎች ትንሽ ጥንቃቄ ይኖራቸዋል ብዬ አስባለሁ። ቅጣት ሰውን ያስተምራል፣ የምናየው ነው። በመላው ዓለም ላይ አሉ ህጎች አይደል? ቅጣቶች አሉ። ሰው ጥንቃቄ እንዲወስድ ያደርገዋል። ከዛ ውጭ ደግሞ በተለይ ደግሞ ለተበዳይ ደግሞ እረፍትን ይሰጣል። ስለዚህ እኔ በቃን እላለሁ። ሴት ልጅን ታዳጊዎችን አጠቃላይ ወሲባዊ ጥቃት የሚፈጽሙ ካለ አግባብ ካለ ፍላጎት እንደዚህ አይነት ነገሮችን የሚያደርጉ ግለሰቦች አሁን በቃችሁ የሚባሉበት ሰዓት ስለሆነ ምናልባት ይህን ሀሳቤን የምትደግፉ ማየት ፈልጋለሁ። የት ነው ያላችሁት? ይህን ሀሳብ share አድርጉት። የሚመለከታቸው የህግ አስፈጻሚ አካላት፣ የህግ አውጪ አካላቶች ምናልባት ይሄ ፕሮግራም እንዲደርሳቸው የእናንተ ትብብር አሁን ያስፈልገኛል ብዬ አስባለሁ። Share አድርጉት። በቃ ልንል ይገባል። ይበቃል ልንል ይገባል። የእናቶች እንባ ይበቃል ልንል ይገባል። የአባቶች እንባ ይበቃል ልንል ይገባል። ካለ አግባብ የሚቀጠፉ ህፃናቶች ሞት ሊበቃን ይገባል፣ ሊሰለቸን ይገባል። አሁን በቃ የምንልበት ጊዜ ነው ብዬ አስባለሁ። ስለዚህ እንደዚህ አይነት ድርጊትን የሚፈጽሙ እንደዚህ አይነት ድርጊቱን ፈጽመው የተገኙ አካላት ላይ ለአንዴም ለመጨረሻም ጊዜ የሚያስተምር በደንብ የሚያቀጣጣ እርምጃ ይወሰድ ባይ ነኝ። እኔ በግሌ ይህን ሀሳቤን የምትደ